ትንሿ ደራርቱ በጣም ረባሽ፣ በጣም ደፋር፣ በጣም ታታሪ፣ የወንድ ስራም ደፍራ የምትሰራ፣ የሴት ስራውን በተቻላት መጠን በአካባቢ ያለውን በሙሉ ደከመኝ ሰለቸኝ ሳትል የምትሰራ፣ እናቷን በደንብ ያለውን ነገር ከነ ጸባይዋ ከነ አስቸጋሪነቷ እናቷን በሚገባ የምታግዝ፣ አባቷን እንኳን አታስቸግርም። ደራርቱ አባቷን በጣም በጣም ስለምትወድ አባቴን አላስቸግርም። አባቴንም ደግሞ እንደዚሁ የወንድ ስራም ከእርሻ ጀምሮ አረም እንግዲህ አንተ ላታውቅ ትችላለህ። እርሻ አለ፣ ጉልጓሎ ይባላል አለ፣ አረም ይባላል አለ፣ መዝራት አለ፣ ማጨድ አለ፣ ውቂያ አለ፣ አውድማ ላይ ማለት ነው። ሰው ስለዚህ እንግዲህ ብዙ ነገር አለ። እንግዲህ ሀገር ቤት እንግዲህ ሁሉ ነገሩ ስፖርት ነው። የስፖርት አይነት በአገር ቤት ስትኖር የስፖርት አይነቶች ቢወጡ በጣም አሁን ዓለም ላይ የምናየውን የስፖርት አይነቶች ይበልጣልና በጣም ብዙ ነገር ነው የምሰራው ከአኗኗር ዘይቤ ማለት ነው። እና ደራርቱ እንግዲህ እንደዚህ አይነት ትንሿ ደራርቱ እንደዚህ ነች ማለት ነው። እንዴት ብዬ ላስረዳ? እንግዲህ ከብቶችም ስትጠብቅ እንግዲህ ግጦሽ አሁን ለምሳሌ ሀገር ቤት ለምሳሌ አሁን ይሄ አሁን ያለንበት ቦታ የአንድ ሰው ነው። ከዚህ ደግሞ ሄደ ደግሞ አንድ ምናልባት አንድ 2 ኪሎ ሜትር፣ 3 ኪሎ ሜትር፣ 5 ኪሎ ሜትር ሄደ ደግሞ ሌላ እንግዲህ መሬት ኩታ ገጠም አይሰጥህም እና ኩታ ገጠም ሳይሆን የተለያየ ቦታ ትኖርና የእርሻ የተለያየ ቦታ፣ የግጦሽ የተለያየ ቦታ ትኖራለህና እዛ እንግዲህ ስትኖር ከብቶቹን ይዘህ መሄድ አለብህ። ተጠንቅቀህ የሰውን ግጦሽ ሳትነካ፣ የሰውን እህል ሳታስረግጥ፣ የሰውን ግቢ ሳታስረግጥ ያን ሁሉ ነው ተጠንቅቀህ እንትን የምታደርገውና እኔ እንግዲህ ያን ሁሉ እንትን ነኝ፣ እኔ ግዴ እንትን ነኝ፣ ግዴ ለሽ ሳልሆን አለ በጣም እንትን ስለምል በቃ አለ አይደለ በራሴ እንትን ስለምል ያን ሁሉ እኔ አላረግም ነበር፣ ያን ሁሉ አልጠነቀቅም ሰው። ስለዚህ ህብረተሰቡ የሚያየኝ አባቴ በጣም ቀጭን ነው እና ልክ እንትን ነው፣ ያቺ የአባቷ መሳይ እንደዚህ ያደረገች የአባቷ እንደ አባቷ ቀጭን ምናምን በኦሮምኛ ሲገለጽ ነበርና ያቺ እንደ አባቷ ቀልቲ ያካባሰን ይባል ነበርና ያቺ እንደ አባቷ ቀጭን እንደዚህ እንደዚህ ያደረገች፣ እንደዚህ ያጠፋች፣ በዚህ ወታ እንትን ልወረት ሁሉ ስል ምናምን በጣም ብዙ ነገር ይባል ነበረ። አንዳንድ ጊዜ እንግዲህ እንደው አሁን መቼም እንትን የምለኝ ነገር የሚያሳፍረኝ ነገር እሳደብ ነበር። በቃ በጣም በጣም እሳደባለሁ። ሁሉንም ትልቁን ትንሹን የምሳደበው ምክንያቱም ብሮጡ ባይዙኝም በፈረስም ሁሉ እንትን የሚሉኝ ሰዎች አሉ፣ አባቶችም አሉ በእርግጠኝነት። እና ፈረስ ላይ እንደውም በፈረስ ያባሩኝ እኔ እንደዚህ እንትን ትላለህ። ለምሳሌ ለንደን ማራቶን ትዝ ካለ ለንደን ማራቶን ስሮጥ አንድ ሰው ሁለት ልጆች ሊያቋርጡኝ መጥተው ነበርና ዞር ብዬ ነው ያለፍኩት። በፈረስ ሲያባሩ ዞር ስትል ፈረሱ ቀጥ ብሎ ነው የሚሄደው። አንተ እዚህ ትቆማለህ። አሁን ደግሞ ዞሮ እስክመለስ ድረስ አንተ ደግሞ የሆነ ቦታ ትደርሳለህ እና እዛ ድረስ ነው እና ሁሉ ሰው በቃ ይፈሩኛል። አባቴ በፈረስ አለው፣ ጆቴ የሚባል ፈረስ አለው። በአባቱ በፈረሱ ስም አባ ጆቴ ተብሎ ነው የሚጠራው እና የሱ ተጽዕኖ ደግሞ የሱ ፈረስ ግልቢያ መውደድ እና ፈረሶችን መውደድ ለእኔም ደግሞ ፈረስ በልጅነት እንድለምድና ፈረሶችን እንትን እንድል ግልቢያ ወደ ግልቢያ እንደመጣ አድርጎኛል። በነገራችን ላይ ፈረሶች ደግሞ ስትል እንትን ማለት አለብህ። እንዴት ነው የሚባለው? ስታላምድ መጀመሪያ ምንድን ነው የሚባለው? ማግራት፣ በኦሮምኛ ማግራት። እኔ ነኝ ብዙውን ፈረሶች እንትን የምለው ማለት ነው። ማግራላቸው እኔ ነኝ። እኛ እሱ እንግዲህ ያን ሁሉ እንግዲህ ያሳለፍኩት እና ከተማዎች መቼም እንግዲህ እንትና ህይወት አሳለፍን አትበሉ መቼም በዚህ አይነት። የኔ አስተዳደግ የተለየ አይደለም። የተለየ ያደረኩት እኔ ራሴ ነኝ እንጂ አስተዳደጉ በጣም ጥብቅ ያለ ነው እና ለሴቶች ያላቸው አስተያየት በጣም አመለካከት በጣም አናሳ ነው። አናሳ ስልህ የወንድ በአካባቢ የወንድ ወግ አለ፣ የሴት ወግ አለ። ስለዚህ በዛ ወግ ውስጥ ያደኩ ልጅ ነበርኩኝ። ትምህርት ቤት አሁን እንግዲህ ትምህርት ቤት ስትሄድ አንተ ከወንድ ጋር መሄድ ነውር ነው። ከወንድ ጋር ወደ ትምህርት ቤትም የትም ስትሄድ ብቻ ከወንድ ጋር ስትሄድ ነውር ነው። እኔ ግን ግድ አልነበረኝም፣ ምንም አይነት ግድ አልነበረኝም እና በቃ እንደ ልቤ ሆኜ ያደኩ ልጅ ነበርኩኝ። በራሴ እንግዲህ እኔ አሁን ይሄንን ሁሉ ለመሮጥ አስቤ አይደለም፣ ለመታወቅም አስቤ አይደለም። እኔ አለ አይደለ እንግዲህ እግዚአብሔር የሚሰጥህ ጸጋ አለና ስለዚህ እህቶቼ ነፍሳቸውን ከእግዚአብሔር ከአጸደ ገነት ያስቀምጥና ብቻቸውን ነበር የሚሄዱት እና ከወንዶች ጋር እንደባለቁ እኔ እየተራገጥኩ፣ እየተሳደብኩ፣ እየተደባደብኩ፣ እየተጫወትኩ ከብትም ስጠብቅ እንደዚህ ትምህርት ቤት ስማር እንደዛ ነው ያደግኩትና እኔ በየቀኑ ነው የምደበደበው። ነገራችን ላይ በየቀኑ በየቀኑ ነበረ የምደባደበውና ከዛ እናቴ አሁን እንግዲህ ስትይዘኝ ጥግብ ብላ በቃ ደብድባ ገርፋኝ እንትን አለ፣ እንትን የሚባል ነገር አለ። ምንድን ነው እሱ? ይሄ ከብት ስታለብ የምታሰርበት አለ። ጋዲ ይባላል፣ ጋዲ ይባላል። እና ከእንትን ነው የሚሰራው፣ ከቁርበት ነው የሚሰራው፣ ከቁርበት ምንድን ነው እሱ? ጋዲ ብቻ በኦሮምኛ ጋዲ ይባላል። እሱ ከከብት በሱ ታስሮ ነው የምታለበው፣ ካልሆነ ይራገጣሉ። ስለዚህ በሱ ነው የምደበደበው። እና ልክ እንግዲህ ጠግባ ስለቀኝ እኔም በቃ ልክ እንደወጣው ወጥቼ በቃ ድንጋይ ወደ ላይ መወርወር ነው። በቃ በሩ ቶሎ ብላ እኔ ሮጬ እወጣለሁ፣ እሷ ቶሎ ብላ በሩን ትዘጋለች። በሩ ተዘግቶ እኔ በቃ ድንጋይ ድንጋይ ማአት እንትን ማድረገውና ማታ ግን ከአባቴ ጋር ገባለሁ። እሷ ምንም እንዳልተፈጠረ እኔ ምንም እንዳልተፈጠረ እንገባለን፣ እንከባበራለን ማለት ነው። ማንም እንትን ስለማይል ማለት ነው። በተፈጥሮ የተሰጠኝ ጸጋ ነው። በተፈጥሮ ራሴን የማዳመጥ፣ ደፋር የመሆን፣ ራሴን ሆኜ የመኖር ይሄ እንትን ሆኖኛል። እኔ አሁን ቅድም እንደነገርኩ አባቴ እንደ ሴትም እንደ ወንድም ነው የሚያየኝ። ቅድም እንደነገርኩ ደፋር ነበርኩ፣ እኔ በጣም ደፋር ነበርኩኝና ልክ እሱም የሚያዘኝን በትክክሉ የምሰራ ልጅ፣ እናቴም የምታዘኝን እሷ በእርግጥ በትክክል ሰርታለች እንዲህ አድርጋለች ብላ ባትቀበልም እኔ ደግሞ ያለው ነገር በትክክል የሴትነት ስራ የምሰራ ልጅ እና ይሄ ስለሆነ ስለዚህ እኔ ምን መሰለህ የማስበው፣ እኔ ተቆጣችም አልተቆጣችም ማድረግ ያለብኝ አደርጋለሁ፣ ማድረግ የሌለብኝን አላደርግም። ይሄን ነው የማስበው። እኔ ከኔ የምጠበቀውን አድርጌያለሁ እላለሁ። የቤተሰቤ ኑሮ ሁኔታ እንግዲህ የቤተሰቦቼ አርሶ አደር ናቸው። በጣም በጣም በትንሽ አነስተኛ ኑሮ የምንኖር፣ አባታችን ትልቅ ትልቅ ፍቅር ሰጥቶ ያሳደገን፣ ደግሞም ትልቅ ስራ ሰርታ መስዋዕትነትን ከፍላ ደግሞ ያሳደገችን እናታችን ናት። አባራለሁ፣ አባራለሁ። እዛ ብቻ አይደለም፣ እዚህም አባሬ ይዤ ቤቴ አስሬ አውቃለሁ። እዚህም ስሮጥ ራሱ ከሲኤምሲ ይዤ ገብቼ አውቃለሁ። አባረር ነበርና በነገራችን ላይ እኔም ያ ስለሆነ ስሜ ራሱ ጤንቸል ነው የሚሉኝ አገር ቤት። ኢሌቲ ኢሌቲ ትባላለች እና በአገር ቤት ጤንቸል ትባል ኢሌቲ ይሉኝ ነበር ጓደኞች፣ በጣም ስለምሮጥ በጣም ስለማይዘኝ። አዎ፣ እና አባረር ነበረ። ልጅ ሆኜ ማድረግ ያለብኝ ነገር ሁሉ የልጅነትን ህይወት ውስጥ አልፌያለሁ። ግን ደግሞ ባላረግ ብዬ ማስበው ቅድም ሰዎችን ሁሉ ባላስቀይም፣ ባልሳደብ በቃ ምናምን ብዬ እሱን ነው የማስበው እንጂ በቃ እኛ በሀገር ቤት አሁን ይሄ ለምሳሌ አሁን ይሄ እንትን ይሄ የምርኩስ ላይ ነው ምንድን ነው የሚባለው? ይሄ በእንትን የመዘለለው አይደለ? Even እሱን እንኳን አቁመን ያለ መሰበራችን ይላል። ይኸው ጆሮዬ እዚህ ጋር ቆራጣ ነው ጆሮዬ። ጎዳንቱ የሚባል ነገር አለ። ጎዳንቱ ማለት አሁን ለምሳሌ አሁን እዚህ ጋር አንተ ያለህበት ክረምት ነው። ክረምት ከሆነ ጭቃ ይሆናል። ዝናብ ስለመሆን ግጦሽ ስላሌለ ደረቅ ቦታ ትሄዳለህ። ደረቅ ቦታ ስትሄድ ደግሞ ከብቶችን ይዘህ ትሄዳለህ። ለጊዜያዊ ማለት ነው። ጊዜያዊ 2 ወር 3 ወር ይዘህ ትሄዳለህ እና ገደብ አሳሳ የሚባል አለ። እኛ ገደብ አሳሳ የሚባል ቦታ ነው ጎዳንቱ የምንሄደውና ከብቶቻችን የምናሳርፈው እና በጣም የምወዳት ቦታ ነች። ገደብ ማለት ሳሜራ ኮልባ የሚባል አለ። እንትኑ ልዩ ቦታ ሳሜራ ኮልባ ትባላለች። እዛ ነው እንትን የምንሆነው። ከዛ ከብቶቻችን ለመስቀል ይገባሉ፣ ይመለሳሉ ለመስቀል። እና ከብቶቹ ሲመለሱ በጣም ስለናፈቁ ይናፍቋሉ። ከብትም እኮ ይናፍቃል። በጣም ናፈቁኝና ስለዚህ ቶሎ ብዬ ፈረስ ላይ እንትን ብዬ ምናልባት 2 ኪሎ ሜትር በላይ ለመቀበል ወደዛ ሳይ ይታዩ ነበር። ቅድም ወደ ነገርኩ ወደ ካካ ተራራ የሚያሳይ ነበርና ልክ ከብቶች እንግዲህ ይታዩሃል እና ከፈረስ ላይ ተቀምጬ ሲሄድ ቶሎ ደርሳለሁ ብዬ ስጋልብ ወደኩኝና ይኸውልህ ጆሮዬ ተቆረጠ። ከልጅነቷ አንድ ነገር ብቻ ነው የተወች ደራርቱ። ከልጅነቷ በምናልባት 80% ረብሻዋን ትታለች፣ የምትረብሸዋን ትታለች። እና የዛኑ ያክል ደግሞ ድፍረቷን ያንን ድፍረቷ ምናልባት ይሄ አሁን ልደባደብ፣ ልማታ፣ ልሳደብ የምትለውን ትታለች። 100% ደግሞ ጥንካሬዋን፣ ስራዋን፣ አለ አይደለ፣ በስራዋ ላይ ግብረ ገብነት፣ በስራ ላይ ያላትን ጥንካሬ፣ ያላትን ትዕግስት፣ ያላትን ፍላጎት፣ ያላትን ታታሪነት ይዛ መታለች ማለት ነው። ከዕለታት አንድ ቀን እንግዲህ እኛ ሩጫ 400 ሜትር፣ 400 ሜትር እንግዲህ ያው ሜዳ ስለምትዞር ነው እንጂ በትክክል 400 ሜትር ይሞላል የሚል ግምት የለኝም። ያንን አንድ ዙር ስንዞር መጀመሪያ እኔ ነኝ የሮጥኩት፣ በአጋጣሚ ደርሶ ማለት ነው። እኔ ሮጥኩና አንደኛ ወጣሁ። ከአንድ ጓደኛዬ ጋር አንደኛ ወጣሁ። ሁለት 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 የሆነ ስትሮጥ አንድ ቀረ፣ አንድ ወንድ መጨረሻ ቀረ። ስለዚህ ማን ነው መጀመሪያ የሮጠው? ትንፋሽ ስለወሰደ ማን ነበር መጀመሪያ የሮጠው? ትንፋሽ ስለወሰደ ይሄ ልጁ ብቻ ነው እንዳይሮጥ አብሮ ይሮጥ ተባለ። ደራርቱ ነው የተባለ። እኔ ከልጁ ጋር ሮጥኩኝ ለሁለተኛ ጊዜ ማለት ነው። እኔ ካሉት፣ በነገራችን ላይ ካሉት ክፍል ልጆች ጋር እንኳን በየዙሩ እንኳን ትንፋሽ ሳልወስድ እንኳን ብሮጥ አሸንፋቸዋለሁ፣ ሁሉንም አውቃለሁ። እና ልጁንም አሸነፍኩኝ። ልጁን ቀድሜ ስመጣ ተማሪ በሙሉ ሳቀ፣ አስተማሪው ሳይቀር ማለት ነው ሳቁ። ደራርቱ ልጅ ወንድ አሸነፈች ተብሎ በቃ በዛ ያንን ሰሞን በቃ ይሄ ነበር የምወራውና በዛ ነበር እኔ ወደ እንትን ያልኩት፣ ወደ ሩጫ የገባሁት ማለት ነው። ባንዲራዬን ተቀበልኩኝ። ባንዲራው በጣም ትልቅ ነበር። እንደውም ጋሽ ፍቅሩ ኪዳኔ ምንድን ነው ያለው? አንቺ ምንድን ነው አልጋ ልብስ ነው እንዴ ያልሺው ብሎ ትዝ ይለኛል። እና የባርሴሎና ባንዲራና ከስር የለበስኩት ቲሸርት የወልደ መስቀል ቲሸርት ነው እንደ የለበስሽው ሁሉ የሚሉ። አትላንታ ለማሸነፍ ሞክሬ ነበር፣ ተዘጋጅቼም ነበር፣ ለፍቼም ነበር፣ ጥሬ ግሬም ነበር፣ አልሆነም። እንደገና ደግሞ እኔ ዶክተር ወልደ መስቀልን በጣም በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ። ከእሳቸው ጋርም gap የተፈጠረበት ጊዜ ነበረ። ሁለተኛ ደግሞ እንግዲህ በአራተኛ ዓመት አሸንፊያለሁ ያልኩትን በስምንተኛ ዓመት መልሼ ያሸነፍኩኝ። ህመም ነበረ፣ ከወሊድ በኋላ ነበረ፣ የምወደው field ነበረ። በዛ ላይ ደግሞ አገሬን በጣም ወዳለሁ፣ የአገሬን ባንዲራ በጣም ወዳለሁ። ያ ሁሉ እንግዲህ ስንት ስሉ ስደበላለቅ በጣም የተለየ ስሜት ነው የሚፈጥርብህና በጣም ነበር እኔ አላቅም እንዴት አሁን ለምሳሌ አሁን እኔ ሲድኒ ላይ ባንዲራውን ገልብጬ ነበረ እንትን ያልኩት፣ የያዝኳት ማለት ነው። እኔ አሁን ደግሞ እያየኋት ነበረ፣ እንዴት እንደምትውለበለብ እያየኋት ነበር። ወደ ላይ ቀና ቀና ብዬ እያየኋት ነበር፣ እንደዚህ እንደዚህ እያልኩ ማለት ነው። ግን ባንዲራ ተገልብጧል። ያ ግን ለእኔ እንትን በቃ መውለብለቧን ብቻ ነው እንጂ የሚያየው እኔ መገልበጧን አሁን አልታየኝም፣ ደስታ ማለት ነው። እና ሁለቴ ሶስቴ ቀና ብዬ አይቻታለሁ፣ እንደዚህ ከፍ ከፍ እያረኳት ማለት ነው። እና እምልህ አላቅም እንዴት ብዬ እንደምገልጽልህ የሀገር ፍቅር እንግዲህ ምን እንደምልህ አላቅም።